በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ፈጣሪያችን ለኃጢአታችን ብዛት ሳይመለከት ለዚህ ሰዓት ለዚህ ቀን ላደረሰን ክብር ምስጋና ለሱ ይሁን። ፈጣሪያችን እግዚአብሔር ከእናታችን ከድንግል ማርያም ከአባታችን ከአባ ሰላማ ከሳቴ ብርሃን ከጻድቃን ከሰማዕታት በረከታቸው ረድኤታቸው ያሳድርብን። እግዚአብሔር አምላካችን ዛሬ የምንማረው ሚስጥሩ ጥበብ እንዲገልጽልን ለነቢያትና ለሐዋርያት እንደገለጸ እንዲገልጽልን ቅዱስ ፈቃድ ይሁንልን። በክርስቶስ ክርስቲያን የተባላችሁ የእናታችን ድንግል ማርያም ልጆች የሆናችሁ ሁላችሁ ኦርቶዶክሳውያን አማኞች እንደምንሰነበታችሁ እንደምንቆያችሁ በያላችሁበት የእግዚአብሔር ሰላምታ የእግዚአብሔር ጸጋ ይድረሳችሁ። እንደ እግዚአብሔር ፈቃድ እግዚአብሔር የምንማረው በአራተኛ ክፍል ኢየሱስ ማን ነው የሚለው ትምህርታችን ይቀጥላል ማለት ነው። እንግዲህ የዚህ ትምህርት ዋና ዓላማ እውነትን መመስከር ነው። በተለይ ደግሞ የያዝነው ርዕሳችን ኢየሱስ ክርስቶስ ማን ነው የሚለው መነሻ በማድረግ ኢየሱስ ክርስቶስ በነቢያት ይሁን በሐዋርያት በራሱ በወንጌላውያን የተመሰከረ ምንነቱ መግለጽ ነው። እውነተኛ የባህሪ አምላክነቱ መመስከርና መግለጽ ነው። መጽሐፍ ቅዱስ እንደተጻፈ ጥንት በተለይ ደግሞ በሐዲስ ኪዳን የነበሩ አይሁድ አምላክነቱ እንዳይቀበሉ ያታለላቸው ያሳሳታቸው ሰይጣን ነው። ድሮም አዳም አባታችን ዋሽቶ ዕፀ በለስን ከበላችሁ አትሞቱም ብሎ ዋሽቶ ከእግዚአብሔር ጋር ያጣላቸው ጸጋቸው ያስገፈፋቸው ጥንትም ቢሆንም ሰይጣን ነበረ። በሐዲስ ኪዳን በጌታችን በኢየሱስ ክርስቶስ ዘመን ደግሞ ኢየሱስ ክርስቶስ አምላክነቱ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም። ለምንድን ነው ያልተቀበሉት? እንዳይቀበሉት ያሳሳታቸው ሰይጣን ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 8 ላይ ወደ ገዛ ወገኖቹ መጣ፣ ገዛ ወገኖቹ ግን አልተቀበሉትም። አልተቀበሉትም። እንዳይቀበሉት ክፉ ሐሳብ ያመጣ ያሳሳታቸው ጥንት ጠላት ዲያብሎስ ነው። ስለዚህ ስላልተቀበሉት በር አንኳኩቶ አልተቀበሉትም። በአምላክነቱ በቸርነቱ ዓለምን ለማዳን እንደመጣ ቢነግራቸው በቃልም በተግባር ቢነግራቸው አልተቀበሉትም። አጠራጠራቸው፣ አሳሳታቸው፣ ዋሸባቸው። ስለዚህ አልተቀበሉትም ብለዋል መጽሐፋችን ማለት ነው። እና አይሁድ እንዳይቀበሉት እንቅፋት የሆናቸው ጥንት ጠላታችን ዲያብሎስ ነው። ስለዚህ ክርስቶስ ካልተቀበሉት ደግሞ እንዴት ነው ድህነት የሚመጣ? አሁንም ቢሆንም አሳሳች ሰይጣን ኢየሱስ ክርስቶስ የሰው ልጅ እንዳይቀበለው በአምላክነቱ አምላክ መሆኑን ሰው አምላክ አምላክ ሰው መሆኑን ከሰማያ ሰማያት ወርዶ ዓለምን ለማዳን የመጣ በሐዋርያትን አምላክነቱ የተሰበከለት ፈጣሪያችን ምእመናን እንዳንቀበለው ተቀብለን ስጋውን ደሙን ጠጥተን በልተን አምላክነቱ አምነን የዘላለም መንግስት እንዳንወርስ የሚዋጋን የሚፈታተነን ሰይጣን ነው። ለሌላው በሌላ በኩል ለኢየሱስ ክርስቶስ ነቢ ነው ሲሉት፣ በሌላ በኩል አማላጅ ነው ሲሉት፣ በሌላ በኩል ደግሞ ሰው ነው፣ ታራ ሰው ነው፣ ሩቅ ብእሲ ነው ሲሉት እናያለን። ስለዚህ በዚህ በኩል ሰይጣን አምላካችን ፈጣሪያችን እንደ አምላክነቱ እንዳናከብረው ነው፣ አምላክነቱ እንዳናውቀው ነው። ስለዚህ የትምህርታችን ዓላማ ደግሞ በትክክል አምላክነቱ እንድናውቀው አምላክነቱ አውቀን ፈራጅ ነህ፣ አምላክ ነህ፣ ፈጣሪያችን ነህ ብለን ልክ ሐዋርያትን እንደመሰከሩለት መስክረው በአምላክነቱ ተቀብለው እንደተጠቀሙ በነፍስም በስጋም እኛም እንድንጠቀም ነው። ከሰይጣን ስህተት እንድንወጣ ነው የትምህርታችን ዋና ዓላማ። ስለዚህ በዚህ አጋጣሚ ትምህርታችን ለሁሉም መልስ የሚሰጥ ነው። ለአሕዛብም ቢሆን ለሁሉም መልስ የሚሰጥ ነው። እግዚአብሔር ማስተዋል ለሁላችን ይስጠን። በመጽሐፍ ቅዱሳችን ላይ በሐዋርያት ሥራ ምዕራፍ ቁጥር 2:21 ምን ይላል? የእግዚአብሔር ስም የሚጠራ ሁሉ ይድናል ይላል። በኢዮኤል ምዕራፍ 2:32 ላይ የእግዚአብሔር ስም የሚጠራ ሁሉ ይድናል ይላል። ሰው የሚድነው የእግዚአብሔር ስም ሲጠራ ነው። አዎ፣ ሁሉም የእግዚአብሔር ስም የሚጠራ ይድናል ይላል። ስለዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 21 ደግሞ ምንድነው የሚለው? የኢየሱስ ክርስቶስ ስም የጌታ ስም የሚጠራ ሁሉ ይድናል ይላል። ስለዚህ የጌታ ስም የሚጠራ ይድናል። ጌታ ያለው ኢየሱስ ክርስቶስን እግዚአብሔር ብሎታል ኢዮኤል ማለት ነው። ይህ ማለት መዳን በማመን ብቻ አይደለም። አዎ፣ ምናልባት ሁሉ ኢየሱስ ኢየሱስ ስላለ ይድናል ማለት አይደለም። አዎ፣ ምንም እንኳ የሐዋርያት ሥራ የጻፈው ሉቃስ ስሙ የጠራ ሲል፣ ያዕቆብ ደግሞ ስራ የሌለው እምነት የሞተ ነው ብሎታል በያዕቆብ 2:17 ላይ። ስለዚህ መጽሐፍ ቅዱስ የሚጋጭ አይደለም። ኢየሱስ ስላለ አንድ ሰው ሳይጾም፣ ሳይጸልይ፣ ሳይፋቀር፣ በሕገ ወንጌል ሳይሄድ፣ ንጽህና ሳይጠብቅ እንደ ሐዋርያት ዝም ብሎ ኢየሱስ ስላለ የሚድን የሚመስላቸው ሞኞች አሉ። እንደዛ እንዳይመስለን። ኢየሱስ አዎ ብሎ አምኖ ሰው ያዕቆብ እንዳለው ደግሞ ምግባር ሲጨምርለት ይድናል ማለቱ ነው እንጂ ስም ብቻ በመጥራት መዳን አይደለም። አዎ፣ እንደዛ ከሆነማ ለምን ክርስቶስ ይጾማል? ስም በመጥራት ብቻ የሚዳን ከሆነ ነው። ስለዚህ የእግዚአብሔር ስም የሚጠራ ሲለው ኢዮኤል፣ ሐዋርያት የጻፈው ግብረ ሐዋርያት የሐዋርያት ሥራ የጻፈው ሉቃስ አባታችን ደግሞ የጌታ ስም የሚጠራ ይድናል። ድነት የሚገኘው የኢየሱስ ክርስቶስ ስም በመጥራት ነው። ኢየሱስ ክርስቶስ ምን ስለሆነ? እግዚአብሔር ስለሆነ ነው። የእግዚአብሔር ስም የሚጠራ ይድናል። የሚድነው በስጋም ይድናል፣ በነፍስም ይድናል ነው። አዎ፣ ይድናል። ከዘላለማዊ ሞት ይድናል። ከጨለማ ይድናል። ከመከራ ስጋ ከመከራ ነፍስ ይድናል። ኢየሱስ ጌታ ነው ብሎ የክርስቶስ ስም፣ ኢየሱስ አምላክ ነው ብሎ ስሙን የጠራ፣ ኢየሱስ ፈጣሪ ነው ብሎ የጠራ እሱ ከጨለማ ያመልጣል ነው። ከጨለማ ወደ ድቅድቅ ያለ ብርሃን ያመልጣል፣ ይገባል ነው። ከሞት ወደ ሕይወት ይሸጋገራል ነው። ወደ ዘላለማዊ መንግስቱ ይወርሳል ነው። አዎ፣ ሰይጣንን ድል ይነሳል ነው። ይድናል። ከሁሉም መቅዘፍትም ከዚህ ዓለም መቅዘፍት ይድናል ነው መጽሐፉ የሚለን። ስለዚህ በኢየሱስ ክርስቶስ አምላክነት በማመን ድህነት አለ። ስለዚህ ክርስቶስ ምን ስለሆነ አለ? ጌታ እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነው ብሎ የእግዚአብሔር ቃል ይነግረናል። በጌርጌሴና ላይ የእግዚአብሔር ቃል እንደሚነግረን በማቴዎስ ወንጌል ምዕራፍ 8 ላይ ምንድነው የሚለው? በጌርጌሴና ላይ በጌርጌሴና እንደተጻፈልን በማቴዎስ 8:38 ላይ በጌርጌሴና የነበረ ሰው ሲያድነው እንግዲህ እነዚህ አጋንንት ሲወጡለት ከዛ በኋላ ልከተልህ ነው ያለው። እግዚአብሔር ሰው ካንተ ጋራ ልከተልህ ካንተ ጋራ ልኑር ብሎ ለመነው። ከአጋንንት እስራት ነፃ ሲያወጣው እርቃኑ ነበረ። አዎ፣ እርቃኑን ሲሸፍንለት ተሰብሮ ነበረ፣ ሲጠግነው ወደ መቃብር ወርዶ ሲያድነው ታሪኩ ሲቀይርለት ጊዜ ጠላቶቹ አጋንንት በእሪያ በአሳማ መንጋ ላይ አዎ እዛ ገብተው ገደል ላይ ሲከትለት ጠላቶቹ ወደ ገደል ሲፈርድለት ጊዜ እነሱ ግን እሱን ነፃ አወጣው። ከዛ በኋላ አእምሮ መለሰለት፣ ሰው አደረገውና ሰው ያደረገው ማን እንደሆነ አወቀ። ታሪኩ የቀየረለት ሩህሩህ አምላክ ሰው የረሳው እግዚአብሔር ኢየሱስ ክርስቶስ ወደ መቃብሩ በመውረድ ከእስራቱ ሰንሰለቱ በጠሰለት፣ ነፃ አደረገውና አእምሮ ሲመለስ ያዳነው እግዚአብሔር መሆኑ ኢየሱስ ክርስቶስ መሆኑ አወቀና እባክህ ልከተልህ ፍቀድልኝ አለው። ልከተልህ፣ አገልጋይ ልሁንህ፣ በዋልክበት ልዋል፣ ባደርክበት ላድር፣ ፈጣሪ አንተን ልመሰክርልህ የሰው ህይወት እንደዚህ ከመቃብር የምታወጣ መሆንህን እስኪ በህይወት የተፈጸመው ተአምራት ለዓለም ልመሰክርልህ። ከኔ በላይ ማን ልመሰክርልህ ፈጣሪ? አዎ ማን ያርዳ የቀበረ ማን ይናገር የነበረ ነውና ስለዚህ እኔ ሕያው ምስክርህ ነኝ። እንዲህ ማንም የማያደርገው አድርገህ ሰው አድርገኸኛልና እባክህ አምላክነት ልመሰክርልህ ልከተልህ ፍቀድልኝ አለው። አዎ ልከተልህ ፍቀድልኝ አለው። ጌታችን ኢየሱስ ክርስቶስ ግን ምን አለው? አዎ ወደ ቤት ተመለስና እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ለዓለም መስክር አለው። እግዚአብሔር ወደ ቤት ተመለስ፣ አዎ ወደ ቤት ተመለስና ከዛ በኋላ ለዓለም መስክር። እግዚአብሔር አለ እንዴት ታላቅ ነገር እንዳደረገልህ ከእስራት እንደፈታ አትቅበረው፣ አፋ አትዝጋ፣ አትፍራ። የተደረገልህ ነገር በነፃ ያለምንም ክፍያ በቸርነቱ ያደረገልህ እግዚአብሔር ለዓለም መስክር። ኢየሱስ እንዴት ታላቅ ነገር እንዳደረገለት በከተማው ሁሉ እየሰበከ ዞረ ይለናል የእግዚአብሔር ቃል። ኢየሱስ እንዴት ታላቅ ነገር እንዳደረገለት በዓለም እየዞረ ሰበከ። እግዚአብሔር እንዴት ታላቅ እንዳደረገለት። ማን ነው ያዳነው? እግዚአብሔር የተባለው ኢየሱስ ክርስቶስ ነው እኮ። እግዚአብሔር አለው። ምክንያቱ ኢየሱስ ክርስቶስ እግዚአብሔር ስለሆነ እግዚአብሔር እንዴት ታላቅ ነገር እንዳደረገልህ መስክር። ያዳነ ምክንያቱ እንዳይሳሳት፣ እሱ እስረኛ ነው፣ ምርኮኛ ነው፣ እስር ቤት ነው የኖረ፣ በጨለማ ነው የኖረ፣ በአጋንንት ተይዟል። አእምሮ ተቆጣጥረውታል። አጋንንት ሲይዙ ይቆጣጠሩሃል። አእምሮህን ይቆጣጠሩታል። ልቦናህን ይሰውሩሃል። ምን እንደምትሰራ፣ ምን እንደምታድር፣ የት እንደምታድር፣ የት እንደምትውል አታውቅም። ሰውረውታል። በአእምሮ ቢሆን ኑሮማ እንዴት ሰው በመቃብር ይኖራል? እንዴት የሰው ስጋ ይበላል? እንዲያው በድንጋይ አላፊና ግዳም እንዴት ይቀጠቅጣል? ሰው ጉድ እስኪል የሀገሩ ህዝብ በጣም ነው ያስጨነቀው። ከተማ ሁሉ ህዝብ ኑሮው በከተማ እንዴት በመቃብር ይሆናል? አእምሮውን ስለተቆጣጠሩት ነው። ስለዚህ አያውቅም ነበረ። ስለዚህ የት ዓለም አለ፣ ምን እየተደረገ ነው በኢየሩሳሌም? የክርስቶስ መወለድ አላወቀም፣ ማን እንደሆነ አላወቀምና ግልጽ ሆነለታል። እግዚአብሔር ብሎታል። ለምን? ምክንያቱ ያዳነው ክርስቶስ እግዚአብሔር እንደሆነ ካላወቀማ ምን ብሎ ሊመሰክር? ስለዚህ ያዳነህ እግዚአብሔር ነው አለው። ያዳነህ እግዚአብሔር ነው፣ ድንቅ ነገር ያደረገልህ እግዚአብሔር ነው አለው። ልክ ሐዋርያትን እግዚአብሔርነቱ አውቆ ለዓለም መስክሯል። ስለዚህ አምላክነቱ ማወቅ አለበትና ታራ ሩቅ ብእሲ እንዳይመስለው፣ ታራ ነቢይም እንዳይመስለው ምን ብሎ ሊመሰክር? ስለዚህ እግዚአብሔር ያዳነህ ብሎታል። እኔ እግዚአብሔር ነኝ፣ እግዚአብሔር አድኜሃለሁ፣ ያዳነህ እግዚአብሔር ነው። እኔ እግዚአብሔር ነኝ፣ ሰው አይደለሁም፣ ፍጡር አይደለሁም፣ ነቢይ አይደለሁም፣ እኔ እግዚአብሔር ነኝ ሲል ነው። እግዚአብሔር ነኝ እኔ፣ ያዳነህ ማንም አይደለም፣ ያደረገልህ ድንቅ ተአምር እግዚአብሔር ነው። ስለዚህ ለዓለም መስክር አለው። መስክር። አዎ። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። ይህ ራሱ የመሰከረው ነው። በየቱም ቦታ እግዚአብሔርነቱ አሕዛብ እንደዛ ነው የሚሉ፣ የቱም ጽሑፍ ላይ እነ መሐመድ ዲዳት የቱም ቦታ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እግዚአብሔርነቱ የሚገልጽ ጥቅስ የለም። አዎ፣ ራሳችሁ ፈጥራችሁ ነው እንጂ ሐዋርያት አምላክ ነው ብሎ አልመሰከሩም። ወንጌል ጥናት አድርጌያለሁ፣ ተምሬያለሁ፣ ለብዙ ዓመት ቆይቻለሁ፣ መጽሐፍ ቅዱስን ጥናት አድርጌያለሁ። ባደረግኩት ጥናት በአራት ወንጌላውያንና በእነዚህ አርድእቶች በመልእክቶች በየትም ቦታ ስለ ኢየሱስ ክርስቶስ እግዚአብሔርነት የሚገልጽ ራሱም እግዚአብሔር ነኝ ብሎ አልመሰከረም፣ ሐዋርያትም አልመሰከሩም ብሎ አፉ ሞልቶ ተናግረዋል። አዎ፣ መጽሐፍም ጽፈዋል፣ ለዓለም በትነውታል። እነሱ ለመጻፍ አላፈሩም፣ ውሸት ለመናገር አላፈሩም። እኛ ደግሞ እውነት ለመናገር አናፍርም፣ አንፈራምም፣ አናፍርም። ስለዚህ ትልቅ ውሸት ነው። አዎ፣ አዎ፣ ውሸት ነው። ስለዚህ ይህ እግዚአብሔር እንዴት እንዳደረገልህ ይኸው ከወንጌል ነው። ማቴዎስ 8:38-39 አንብቡት። እግዚአብሔር እንዴት እንዳደረገልህ የፈወሰው ማን ነው? እሱ ነው የፈወሰው ኢየሱስ ክርስቶስ። ስለዚህ እየመሰከረ ሄደ ይላል። አዎ፣ ስለዚህ በዮሐንስ ወንጌል 5 ከ17 እስከ 18 ጌታችን ኢየሱስ ክርስቶስ አይሁዶች የከሰሱት ለስቅለት ያደረጉት ምክንያቶች አንድ ምንድነው የሚለው የእግዚአብሔር ቃል? የእግዚአብሔር ልጅ ነኝ ብሎ ከእግዚአብሔር ጋር ራሱን አስተካክሎ ተገኝቷል።
ስለዚህ ሊጎድሉት አብዝቶ ይፈልጉ ነበር ይላል። እግዚአብሔር የማያምኑ አሕዛብ፣ የማያምኑ አይሁዶች ከእግዚአብሔር ጋር ራሱን ስላስተካከለ ነው የሚለው የእግዚአብሔር ቃል በዮሐንስ ወንጌል 5:17 ላይ ከእግዚአብሔር ጋር ስላስተካከለ። አንዱ የክሱ ነጥብ አንዱ ይሄ ነው። እግዚአብሔር ራሱን ስላስተካከለ፣ አዎ እግዚአብሔር ነኝ ስላለ ትክክል ነው። እግዚአብሔር ነኝ ስላለ ባይል ኑሮማ ራሱን ስላስተካከለ አይሉም ነበረ። ስለዚህ ነው ሊጎድሉት ይሞክሩ ነበር ይላል። አዎ የኢየሱስ ክርስቶስ እግዚአብሔር የማያምኑ ሁሉ እድል ፋንታቸው አምላካቸው ከሰቀሉት ከአይሁድ ጋራ በውጭ ወዳለው ጨለማ መጣል ነው። አይሁድን መምሰል ነው። አዎ አይሁድን መምሰል ነው። የክርስቶስን አምላክነቱ አለመቀበል፣ መቃወም አይሁድን መምሰል ነው። አዎ ስለዚህ በልዕልና ያለው የክብር ባለቤት እግዚአብሔር ኢየሱስ ክርስቶስ ነው። ምን አለ? ከሰማይ ወርጃለሁ አለ። እግዚአብሔር አይወርድም አይወለድም ይላሉ። ይኸው በመጽሐፍ ቅዱስ የለም ይላሉ። ከሰማይ ወርጃለሁ ይላል። ቃል ከሰማይ ነው የወረደ። ከሰማይ ወርጃለሁ በማለቱ ጥንትነቱ በሰማይ በምልአት የነበረው እርሱ እንደሆነ ለአይሁድ ገልጦላቸዋል ኢየሱስ ክርስቶስ በዮሐንስ ወንጌል 6:38 ላይ። ለዚህ ነው አባታችን ሆይ በሰማይ የምትኖር ብላችሁ ጸልዩ ሲል፣ አባታችን ሆይ ጸሎት እንዴት እንደምንጸልይ አናውቅምና አስተምረን ብለው ሐዋርያት ጸሎት አንቀጽ ሲያስተምራቸው በሰማይ የምትኖር አባታችን በሉ። አዎ ስለዚህ በዮሐንስ ወንጌል 5:23 ነው እንደሚነግረን ከሰማይ ወርጃለሁን ያለ። ከሰማይ የወረደ ክርስቶስ ነው። አንድም ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የዘላለም አባት የሰላም አለቃ ብሎታል ለኢየሱስ ክርስቶስ። በትንቢተ ኢሳይያስ ምዕራፍ 9:6 ላይ መካር ኃያል አምላክ ወንድ ልጅ ተወልዶልናል ነው ያለው። አዎ ሕፃን ተሰጥቶናል ነው ያለው። ስለዚህ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። የዘላለም አባት፣ አዎ ወንድ ልጅ ተወልዶልናል ያለው ስሙም አለ መካር ኃያል አምላክ የዘላለም አባት ከሰማይ ወርጃለሁ አለ። አዎ ከሰማይ ወርጃለሁ። በሰማይ የምትኖር አባታችን ማን ነው እሱ? ከሰማይ የሚኖር አባታችን፣ አባታችን ሆይ ብላችሁ ጸልዩ። ወደ ማን? ወደ እሱና ወደ ክርስቶስ። አማላጅ ብላችሁ ጸልዩ አይደለም፣ አባታችን ብላችሁ ጸልዩ። ምን ብላችሁ? ስጠን፣ የዕለት እንጀራችን ስጠን። ልመና ወደ ማን ነው? ወደ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ፣ አዎ ልመናው። ስለዚህ የዘላለም አባትም ነው ክርስቶስ። ከአብ ጋራ የባህሪ አምላክ በስልጣን የሚተካከል ነው። ስለዚህ ለአብ እግዚአብሔር እንደሚባል ሁሉ ለወልድም እግዚአብሔር ይባላል ነው። ለመንፈስ ቅዱስም እግዚአብሔር ይባላል ነው። ስለዚህ የሰማይ አባታችን የዕለት እንጀራችን ስጠን፣ የዕለት እንጀራችን ስጠን። ለማን? ወደ ሰማይ አባታችን። የሰማይ አባታችን ማን ነው? የድንግል ማርያም ልጅ ኢየሱስ ክርስቶስ። ስለዚህ የዕለት እንጀራችን ስጠን እንጂ አሰጠን አይደለም። እዚህ ላይ ይወርዳሉ አሁን። አዎ ተሐድሶ መናፍቃን ሊሆኑ ይችላሉ። ኢየሱስ ፈራጅም ነው አማላጅም ነው፣ ለማኝ ነው የሚለው እዚህ ላይ ይዘቅጣሉ። እዚህ ላይ ይዘቅጣሉ ቃሉ። አዎ ያወርዳቸዋል ቃሉ። ቃሉ አሰጠን ሳይሆን የዕለት እንጀራችን ስጠን። ስጠንና አሰጠን ልዩነቱ አይገባንም፣ አናውቀውም እንዴ? እናውቀዋለን እኮ። ስጠን እኮ ወደ ሌላ አስተላልፍልን የራስህ ነውና ስጠኝ ነው። አሰጠኝ ግን አንተ መስጠት አትችልም፣ ወደ መስጠት ወደሚችለውን አስተላልፈኝ፣ ለምን አምጣልኝ ነው። የዕለት እንጀራችን ዛሬ ስጠን ነው። የሰማይ አባታችን ኢየሱስ ክርስቶስ ሆይ ስጠን ነው፣ አሰጠን አይደለም። የሰማይ አባት ከሆነ፣ የፍጥረት መጋቢ ከሆነ፣ ሰጪ ከሆነ ኢየሱስ ክርስቶስ ፈጣሪ ነዋ፣ የባህሪ አምላክ ነዋ። አዎ ለዚህማ ለፍጡርማ እንደዛ አይባልም፣ ለነቢማ እንደዛ አይባልም። አባት ሆኖ፣ የዘላለም አባት ሆኖ፣ መጋቢ ሆኖ፣ ሰራይ ሆኖ፣ መሪ ሆኖ አይችልም፣ አይችልም። ስለዚህ አባታችሁ ነኝ እኔ፣ ስጠኝ ብላችሁ ለምኑን ያለው። አዎ ስለዚህ ኢየሱስ ክርስቶስ የዘላለም አባት ከሰማይ የወረደ በኋላ የድንግል ማርያም ለብሶ ስጋ ለብሶ ተዋህዶ የተመላለሰ በአጭር ቁመት በጠባብ ደረት እሱ የባህሪ አምላክ ነው። ጥንት በሰማይ የነበረ ለዘላለም። አዎ ደግሞ በመቀጠል ምን አለ? በዮሐንስ ወንጌል ምዕራፍ 8:12 ላይ እኔ ዓለም ብርሃን ነኝ አለ። እኔ ዓለም ብርሃን ነኝ አለ። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ደግሞ የለም አለ። ስለዚህ አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ዮሐንስ ምን አለ? እግዚአብሔር ብርሃን ነው፣ ጨለማም በእርሱ የለም አለ ዮሐንስ በመልእክቱ። እኔም የዓለም ብርሃን ነኝ አለ። ዮሐንስ ደግሞ እግዚአብሔር ጨለማ የለበትም አለ። ኢየሱስ ክርስቶስን እግዚአብሔር አለው። እሱ ብርሃን ነው፣ ጨለማ የለበትም። አዎ ለባህሪው አይስማማውም ጨለማ። እሱ ብርሃን ነው። ለቅዱሳን ብርሃን ሆኖ ብርሃን ያደረጋቸው ማቴዎስ 6 ላይ እናንተ የዓለም ብርሃን ናችሁ አለ። እሱ ብርሃን አልነበረም። ለዓለም ብርሃን ሊመሰክር ለክርስቶስ ለብርሃን ሊመሰክር መጣ አለው። ዮሐንስ ወንጌል ምዕራፍ 1 ከ6 እስከ 8 ላይ እሱ ብርሃን አልነበረም አለ። ለኢየሱስ ክርስቶስ ለብርሃን ግን ሊመሰክር መጣ። ብርሃን የተባለው የባህሪው ብርሃን የሆነው፣ አዎ ገንዘቡ የሆነው፣ በስጦታ የተቀበለው፣ በጸጋ ስጦታ በጸጋ የተቀበለው ሳይሆን ብርሃንነቱ የራሱ የሆነው ኢየሱስ ክርስቶስ የዓለም ብርሃን እኔ ነኝ አለ። አዎ እግዚአብሔር ጨለማ የለበትም አለ ዮሐንስ በመልእክቱ። ስለዚህ ኢየሱስ ክርስቶስ ብርሃን ነው፣ እግዚአብሔር ብሎታል። የዘላለም ብርሃን፣ የማይጨልም ብርሃን፣ ለጨለማቸው ብርሃን የሆነ፣ በጨለማ ለነበሩ ህዝቦችን ያበራ፣ በሞት የነበሩ ህዝቦችን ህይወትን የሰበከ፣ አዎ የጨለማው ዓለም ዲያብሎስን የቀጠቀጠ፣ ብርሃን ያለበሰን የብርሃን ጌታ ኢየሱስ ክርስቶስ ነው። ክብር ምስጋና ለሱ ይሁንልን። አዎ እንግዲህ እያየነው ያለው በመጽሐፍ ቅዱስ ስለ ኢየሱስ ክርስቶስ በተለይ ደግሞ በብሉይ ኪዳን እየተመሰከረለት የነበረ ነው። እንግዲህ የኢየሱስ ክርስቶስ አምላክነቱ የጠቀሰው ራሱ ነው። አምላክነቱ መስክሮታል ራሱ ባለቤቱ። እንግዲህ አሁን ደግሞ ሐዋርያት በሐዲስ ኪዳን ስለ ኢየሱስ ክርስቶስ አምላክነት የመሰከሩት ምስክርነት ነው የምናየው። ፈጣሪነቱ በወንጌላውያን በአራት ወንጌላውያን በሐዋርያት የተመሰከረው ምስክርነት ምን አሉ? ጌታችን ኢየሱስ ክርስቶስ የዘላለም አምላክ ነው። ስልጣኑ፣ ግዛቱ የማያልፍ የዘላለም ግዛት፣ መንግስቱ የማይጠፋ ነው ያለው በትንቢተ ዳንኤል 6:12 ላይ 13 ላይ፣ በኢሳይያስ 9:6 ደግሞ መንግስቱ ዘለዓለማዊ ነው፣ ዘለዓለማዊ ነው ብሎታል። ቶማስ ትንሣኤና ሕይወት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ሞትና ሕይወት በእጁ የተያዘ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ካላየሁ አላምንም በማለት ሐዋርያ ቶማስ ተናግሮ ነበረ። ካላየሁ አላምንም በጭራሽ ብሎ ተናግሮ ነበረ ኢየሱስ ክርስቶስን። ታዲያ ከ8 ቀን በኋላ ደቀ መዛሙርቱ ከቶማስ ጋራ ሳሉ ደጆች ተዘግተው ሳሉ መድኃኒታችን መጥቶ ሰላም ለእናንተ ይሁን አላቸውና እጅህን አምጣ አለው። እሱ የባህሪ አምላክ ስለሆነ ማነው የተጠራጠረ ማነው ያመነ ያውቃልና፣ ስለዚህ ሐዋርያትን ሳይነግሩት በዝግ ቤት ገብቶ ና አለው። ለቶማስ ጠራው። እሱ የባህሪ አምላክ ነው፣ ሁሉ ሙሉ ነውና ሁሉ አዋቂ ነውና፣ ስለዚህ ና ብሎ ጠራ ውስጥ ገብቶ ከዛ በኋላ ጣትን ወደዚህ አምጣ፣ እጆቼም እይ፣ እጅህን አምጣ፣ በጎኔ አግባውና ያመንክ እንጂ ያላመንክ አትሁን አለው። ከዛ በኋላ ነው ጎኑ ሲዳስሰው ጊዜ አምላክነቱን መሰከረ። በመቃጠሉ እርኩምትር በማለቱ ምክንያት እንደ ጅማት ተኮማተረ ቶማስ፣ ኃይሉን አየ። ከዛ በኋላ መመስከር ጀመረ። ሲመሰክር ቶማስ ምን አለ? እንዲህ አለ። አዎ ቶማስ ጌታዬ አምላኬ ብሎ መለሰለት። አምላኬ፣ አምላክ እግዚአብሔር አለ። አምላኬ አለ። አምላኬ አለ። ኢየሱስም ስላየኸኝ አምነሃል፣ እኔ አምላክ አልባልም አላለውም። እኔ አምላክ አልባልም አላለውም።
የማይባል ቢል ኑሮማ አምላክ እንዴት ትለኛለህ? እግዚአብሔር እንዴት ትለኛለህ? እኔ እግዚአብሔር ነኝ እንዴ? ነቢያት ያለ ለእግዚአብሔር የሚሰጠው ከተሰጣቸው አይቀበሉትም። ሐዋርያትም ለእግዚአብሔር የሚሰጠው የነበረ ክብር አይቀበሉትም፣ ይሮጡ ነበረ ነው፣ ዞር በሉ ይሉ ነበረ። በጭራሽ አይቀበሉትም። አምላክ በአምላክነቱ የሚመጣ ቀናኢ ነውና አይቀበለውምና። ስለዚህ አምላክ የሚሰጠው ክብርና ለአምላክ የሚሰጠው ስም ከተሰጣቸው በፍጥረት ያስረዱታል፣ ይሸሻሉ። ማንም ቢሆንም አንድ ሰው ሚኒስተር እያለ ፕሬዝደንት ነው ተብሎ ከተነገረለት በጭራሽ አይቀበለውም። ከፕሬዝደንት አይስማማውምና። አዎ፣ በህዝብና በመንግስታት በትዝብት ውስጥ ስለሚወድቅ አይደረግም። ለሚኒስተር ፕሬዝደንት ከተባለ ቃሉ እንዲያቃና ነው የሚነገረው። ያቃናዋል። እኔ ፕሬዝደንት አይደለሁም፣ እኔ ሚኒስተር እንጂ ይላል። ሚኒስተር እያለ ፕሬዝደንት ተብሎ የተነገረለት ፕሬዝደንት ዝም ብሎ ያየዋል እንዴ? ዝም ብሎ ይታዘበዋል እንዴ? አይደረግም። ገንዘቡ አይደለምና የራሱ ንብረት አይደለምና አይቀበለውምም። ስለዚህ ኢየሱስ ክርስቶስ አምላክ ካልሆነ፣ እግዚአብሔር ካልሆነ፣ ለእግዚአብሔር አብ ብቻ የሚሰጠው አምላክነት፣ ለእግዚአብሔር አብ ብቻ የሚሰጠው እግዚአብሔርነት እየተሰጠው እንዴትስ እግዚአብሔር አብ ዝም ብሎ ያየዋል? እንዴትስ ዝም ብሎ ያየው ነበረ? አዎ አዎ፣ እንኳን ኢየሱስ ክርስቶስ ሩህሩህ፣ ጥበበኛ፣ አስተዋይ፣ አዋቂ ሁሉ ሙሉ ይቅርና ጻድቃን ስልጣናቸው ይደብቃሉ እንጂ ያልተሰጣቸው የራሳቸው ስልጣን ይደብቃሉ እንጂ ያልተሰጣቸው እንኳን አይፈልጉም። አዎ፣ ስለዚህ ትክክለኛ ሐዋርያ ነው ደግሞ ቶማስ። አዎ፣ አምላኬ ሲል ስላመንከኝ ነው አምላኬ ያልከኝ፣ አምላክነትህ ያወቅከኝ አምላክ መሆኔን፣ ፈጣሪ መሆኔን፣ የዓለም ፈጣሪ፣ የዓለም አምላክ፣ የዚህ ፍጥረት አስመጪ፣ አዎ ገዢ፣ አስተዳዳሪ፣ ተቆጣጣሪ፣ አዎ መጋቢ መሆኔን ያወቅከኝ ስላየኸኝ ነው፣ እጅህ እንደ ጅማት ስለተኮማተረ ነው አለው። አምላክነቱ አመነ፣ ተቀበለው። አዎ ስለዚህ ቶማስ ሐዋርያ አምላክ አለ። ታዲያ ዓለም ከቶማስ ይበልጣል ወይ? መናፍቃንስ ከቶማስ ይበልጣሉ ወይ? ሐዋርያ አምላኬ ካለ አምላክ ሲል አዎ አማላጅ ማለት አይደለም። አምላክ አማላጅ ሊሆን አይችልም። አምላክ ሲል ነቢይም ነው ማለት አይደለም። አምላክ ማለት የነቢያት ፈጣሪ ማለት ነው። ለነቢያት የሚቆጣጠር፣ ለነቢያት የሚልክ፣ በቃል የሚያነጋግራቸው፣ ምስጢር የሚገልጽላቸው፣ ከእናታቸው ማህፀን የሚመርጣቸው፣ ለአገልግሎት የሚሾማቸው፣ ጸጋ መንፈስ ቅዱስ የሚያስቀምጥላቸው፣ ከኋላና ከፊት ደጀን ሆኖ የሚመራቸው፣ አይዟችሁ ሆኖ እያለ ዋልታ የሚሆናቸው ማለት ነው። አምላክ ማለት ፍጡር ማለት አይደለም። አማላጅ ማለት አይደለም። አዎ መልእክተኛ ማለት አይደለም። እንደነ ሙሴ ማለት አይደለም። ሙሴ አምላክ ሆኖም አያውቅም፣ ሊሆንም አይችልም። አምላክ ቢሆን ኑሮማ ያ አልነበረም። እየተሰጠው ተጠርቶ መጥቶ ነው እንጂ እንዴት አምላክማ እንደዛ መሆን አይችልም። አዎ ሞት አግቶታል፣ ሞት አስቀርቶታል። አዎ በመሪባ ላይ። ስለዚህ አምላክ አይደለም፣ ነቢይ እንደ ሙሴ መልእክተኛ ነው። ይሄማ መሳሳት ነው፣ አይሆንም። አምላኬ ሲል አዎ ሐዋርያት መስክረውታል አምላክ መሆኑን። የነ ቶማስ ምስክርነት ክርስቶስ አምላክ ነው የሚለው ነበር የስብከታቸው ማዕከል። የነ ቶማስ የነ ሐዋርያት ምስክርነት፣ ሐዋርያትም እያዳመጡ ነው እኮ ኢየሱስ አምላክ ነው ብሎ ሲመሰክር፣ ስላመንከኝ ነው አምላክ ብለህ የመሰከርከኝ አምላክነት ያወቅኩ ሲሉት ሲላቸው እኮ ክርስቶስ ሐዋርያት እየሰሙ ነው። በዚህ በኩል የሐዋርያት ስብከታቸው ኢየሱስ ክርስቶስ አምላክ እያሉ እንደሆነ ግልጽ ነው ለሁላችን ክርስቲያኖች። እኛ አንሳሳትም። ስብከታችን የቤተክርስቲያን ስብከት የቶማስ ስብከት ነው። የኛ ስብከት የቶማስ ሐዋርያ ስብከት ኢየሱስ አምላክ ነው፣ ኢየሱስ ጌታ ነው፣ ኢየሱስ እግዚአብሔር ነው፣ የባህሪ አምላክ ነው። ይህ ማለት ግን አማላጅ ነው ማለት አይደለም። አማላጅን ለፍጡር የሚሰጥ እንጂ ለጻድቃናት የሚሰጥ እንጂ ለአምላክ አይሰጥም፣ ለፈጣሪ አይሰጥም። አንዱ መያዝ ነው እንጂ ፈጣሪ ካልክ አማላጅ ማለት አይቻልም። አማላጅ ካልክ ደግሞ ፈጣሪ የሚለው መተው ነው።
በሁለት መንገድ አይቻልም። አዎ ብርሃናተ ዓለም ቅዱስ ጳውሎስ፣ ሊቀ ሐዋርያት ቅዱስ ጴጥሮስም ደግሞ ፍቅረ እግዚእ ዮሐንስ ወንጌላዊ ደግሞ በመልእክታቸው ዓለምን ዙረው ወንጌል ሲሰብኩ አምልተው አስፍተው የክርስቶስን የባህሪ አምላክነትን መስክረዋል። ይኸው ደግሞ እንዲገለጽ እውነተኛ አምላክነቱ ደግሞ መስክሮ ጽፈውልናል። ከጻፉት ደግሞ እስኪ አንዳንድ ጥቅስ እንመልከት። አዎ አባቶች ለእነርሱ ናቸው። አባቶች ለእነርሱ ናቸው። ከእነርሱም ክርስቶስ በስጋ መጣ። አባቶች የተባሉና አብርሃም አባቶች፣ እውነተኛ መንፈሳውያን አባቶች ለጽድቅ ሰውነታቸው የሰጡ፣ ራሳቸው እስከ መስዋዕት የከፈሉ፣ በእምነት ክርስቶስን የተቀበሉ፣ አዎ በሕገ ልቦና በእምነትን እግዚአብሔርን የተቀበሉ፣ ሕግን ጽድቅን የሰሩ አባቶች እነዚህ ለክርስቶስ ናቸው። ስለዚህ ክርስቶስ ደግሞ አለ፣ አዎ ክርስቶስ በስጋ ከእነርሱ መጣ። በስጋ ከነ አብርሃም ከአባቶች ነው የመጣ። ምክንያቱ ድንግል ማርያም በስጋ ነው የሚል ያለ፣ እሱማ ቃል ነው። ከሰማይ ወርጃለሁ ብሏል። ከሰማይ ነኝ ብሏል። ከላይ ነው፣ ቃል ከሰማይ ነው ብሏል። ዮሐንስ ወንጌል 1:1። በስጋ ከድንግል ማርያም ግን ከማን በጎል ከነ ዳዊት ናት። ዳዊት ደግሞ ከነ አብርሃም ነው፣ ከነ ያዕቆብ ነው። አዎ ከነ ያዕቆብ ነው ዳዊት። ያዕቆብ ከይስሐቅ ነው፣ ይስሐቅ ከአብርሃም ነው። ስለዚህ በስጋ ከእነርሱ መጣ። ከነ አብርሃም ከነዚህ የተባረኩ የተቀደሱ ታዛዞች በእምነትን እግዚአብሔርን የመሰከሩ እነዚህ ከነሱ መጣ አለ። እነሱ ግን አለ፣ እሱ ግን አለ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ክብር ምስጋና ለእሱ ይሁን። አዎ ሁላችሁ እስከ ይህችን ጥቅስ ድገሙልኝ። እርሱ ከሁሉም በላይ ነው፣ ለዘላለም የተባረከ አምላክ ነው። ሮሜ 9:5 በቃ ተደመደመ። አዎ ቅዱስ ጳውሎስ የዓለም ብርሃን፣ ከሐዋርያት በላይ ብርሃናተ ዓለም ቅዱስ ጳውሎስ የዓለም ብርሃን እውነተኛ ምስክር ቅዱስ ጳውሎስ። አዎ ስለዚህ ምን አለ? እሱ አለ ከሁሉም በላይ ነው። ከነ አብርሃም በላይ፣ ከነ ይስሐቅ በላይ፣ ከነ ያዕቆብ በላይ። እነሱ ፍጡሮች ናቸው፣ ጻድቃንም ቢሆኑም። አዎ እነሱ የተገኙ ናቸው። አዎ እሱ የተገኘ አይደለም፣ ከጥንት የነበረ ነው። ስለዚህ እሱ ከነሱ በላይ ነው። አዎ ስለዚህ እነሱ ከመሬት ናቸው የመጡ፣ እሱ ግን ከሰማይ ነው የወረደ። እነሱ ጊዜያውያን ናቸው፣ እሱ ዘላለማዊ ነው፣ ጥንትም ነው። አዎ ዓለም ሳይፈጠር ነበረ። እነሱ ዓለም ከተፈጠረ ነው የተገኙ። ከአዳም ዘር ናቸው እነሱ። እሱ ግን ከአዳም በፊት ነበረ፣ ከጥንት ሕያው ነው። መጀመሪያ መጨረሻ፣ መጀመሪያ መጀመሪያ የሌለው መጀመሪያ ነበረ። እሱ ከሁሉም በላይ ነው። እሱ አለ ቅዱስ ጳውሎስ ከሁሉም በላይ ነው። ይሄ ነው መጽሐፋችን። አላነበቡትም፣ አላወቁትም። ለይምሰል ለማታለል ነው አነበብን የሚሉ፣ ለካ አንብበዋል መጽሐፍቱ አውቀዋል ብሎ ክርስቲያን ሕዝብ እንዲሳሳት ነው እንጂ ባያውቁት ነው። ቢያነቡት ኑሮማ ይኸው ከጸቡን አይደለም እንዴ ያመጣ ነው ይሄ። ስለዚህ እርሱ ኢየሱስ ክርስቶስ ከሁሉ በላይ ነው፣ ለዘላለም የተባረከ ነው። እሱ ስጋ ከአዳም ከአብርሃም ዘር የመጣ ነው የሚለው በስጋ። እሱ ከሁሉ በላይ ነው፣ ከነቢያት በላይ ነው፣ ከጻድቃን በላይ ነው፣ ከሰማዕታት በላይ ነው፣ ከመላእክት በላይ ነው። በስልጣኑ በአምላክነቱ እሱ የሚያልፍ አይደለም፣ ዓለምን ያሳልፋል እንጂ። እሱ ዘላለማዊ ነው። እሱ ሕያው ነው። በሙታንና በሕያዋን ስልጣን ያለው ነው። እሱ አለ ለዘላለም የተባረከ አምላክ ነው አለ። ጴጥሮስን መሰለው፣ ቶማስን መሰለው። የነ ቶማስ ምስክርነት የተባረከ የዘላለም አባት ነው ኢየሱስ ክርስቶስ። የነ ጳውሎስ ምስክርነት ኢየሱስ ክርስቶስ አማላጅ ሳይሆን፣ ፍጡር ሳይሆን፣ ነቢይ ሳይሆን፣ እንደ ኤሳ መልእክተኛ ሳይሆን እሱ የተባረከ የዘላለም አባት፣ የዘላለም ለዘላለም የተባረከ አምላክ። አዎ ይሄ ነው። ስለዚህ ከጳውሎስ እንበልጣለን ወይ? መጽሐፍ ቅዱስ ምስክርነት ነው። በቃ ለዘላለም የተባረከ አምላክ ነው ካልነው ደመደምነው። ከነ ጳውሎስን መምሰል ነው። ከጳውሎስ አይበልጥምና ዓለም ከጳውሎስ አይበልጥም። የጳውሎስ መንፈስ የእግዚአብሔር መንፈስ ነው፣ የእውነተኛ መንፈስ ነውና የተባረከ የዘላለም አምላክ ነው። የቤተክርስቲያናችን ምስክርነት የሐዋርያት ምስክርነት ነው። የኛ ምስክርነት ደግሞ የነ ሐዋርያት ምስክርነት ነው። እኛ አልተሳሳትንም። እኛ ተሳስተን አናቅም። ቤተክርስቲያን ተሳስታ አታቅም። አልተሳሳትንም። አሕዛብ ተሳሳቱ እንደሆነ እንጂ፣ መናፍቃን ተሳሳቱ እንደሆነ እንጂ እኛ አልተሳሳትንም። ከመጽሐፍ አልወጣንም። ይሄ ነው ምስክርነቱ። የኢየሱስ ክርስቶስ የዘላለም አባት የዘላለም አምላክ የተባረከ አምላክ ነው ስብከታችን። አዎ፣ ኢየሱስ ክርስቶስ የዘላለም አባት የዘላለም የተባረከ አምላክ የቅዱስ ጳውሎስ አምላክ። አዎ፣ ይሄ ብቻ መቼ ሆነና ቅዱስ ጳውሎስ ደግሞ ወደ ቲቶ ወደ መንፈሱ ልጁ በላኮ መልእክት ምን አለ? የታላቁ አለ የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን አለ። አዎ፣ የአምላካችን አለው የመድኃኒታችን የኢየሱስ ክርስቶስ። ኢየሱስ ብቻ ዘንጥላ ቤተክርስቲያን አታስተምረንም። እኛ ክርስቲያን ደግሞ ኢየሱስ ዘንጥለን ሳይሆን የነ ቅዱስ ጳውሎስ ቃል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር መገለጥ እንጠብቃለን። ቲቶ 2:12 አምላካችን መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያናችን የምታስተምር ይሄን ነው። እኛ ደግሞ የምንናገረው ይሄን ነው። አልተሳሳትንም። አባታችን አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ የሱ ክብር መገለጥ እንጠብቃለን አለ ለቲቶ። ለቲቶ ለኛ የማን ክብር? የኢየሱስ ክርስቶስ የአባታችን የአምላካችን በክብር የሚገለጠው ሶኬት ይቅርታ። አዎ፣ ስለዚህ የአባታችን አምላካችን የኢየሱስ ክርስቶስ ክብር መገለጥ አዎ እንጠብቃለን አለ። እነ ቅዱስ ጳውሎስን የሚጠብቁትን አዎ አምላክ የተባለ የሆነው ኢየሱስ ክርስቶስን ነው። እሱ ነው ለክብር የሚመጣው። እግዚአብሔር ገሃድ ይመጽእ ያለውን እግዚአብሔር ገሃድ የሚመጣውን ኢየሱስ ክርስቶስ የአምላካችን የኢየሱስ ክርስቶስን መገለጥ እንጠብቃለን። ልክ በዮሐንስ ራእይ በራእይ ዮሐንስ 1:7 ላይ ኢየሱስ ክርስቶስ ከቅዱሳን ጋራ የተወጋ ጎኑን እያሳየ በክብር ይመጣል፣ በግርማ መንግስት፣ በክብረ ትስብእት፣ በኃይል ከቅዱሳት መላእክት ጋር ታጅቦ ነው የሚለው። ሰማይ እየታረሰ፣ ከዋክብት እየረገፉ፣ ፀሐይ እየጨለመ፣ አዎ ተራሮችን እየጋዙ እየወሰዱ ከቦታቸው እየተወሰዱ ለክብር ይመጣል። ክብሩን እንጠባበቃለን አለ። የአምላካችን የኢየሱስ ክርስቶስን መገለጥን እንጠብቃለን አለ። እሱ ነው ደሞዝ የሚሰጠንና እሱ ነው የሚያከብረንና እሱ ነው መንግስቱ የሚያወርሰንና እርሱ ነውና ታሪካችን የሚቀይረው፣ ዓለምን የሚያሳልፋት እሱ ነውና፣ በስልጣኑ የሚመታት እሱ ነውና የሚፈታት በስልጣኑ፣ መላእክትን በመለከት እንዲነፉ የሚልካቸው እሱ ነው። ከአራት ማዕዘን ቅዱሳንን የተበተኑትን የሚሰበስባቸው፣ ለኃጥአንን ቅጣትን ለጻድቃንን መንግስተ ሰማያትን የሚፈርድ እሱ ነውና፣ በጎች በቀኝ ፍየሎች በግራ የሚያቆመው እሱ ነውና፣ ስለዚህ እሱ ካልመጣ በቀኝ መቆም የለም፣ ክብርን መጎናጸፍ የለም፣ ወደ መንግስተ ሰማያትን ኑ ሀቤ መባል የለምና፣ ዲያብሎስን መርታት የለምና፣ ከዓለም መውጣት የለምና፣ ከዓለም መሻገር የለምና፣ ከጨለማ ወደ ብርሃን ወደ እውነተኛዋ ከነዓን መንግስተ ሰማያት መሻገር የሚመጣው ክርስቶስ ሲመጣ ነው፣ በክብር ሲገለጥ ነው። ስለዚህ ክርስቲያኖችን የምንጠባበቀው የክርስቶስን መምጣትን ነው። የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር ነው የምንጠባበቀው ነው። ያን ነው ዓለም የምታልፈው፣ ታሪክ የሚቀየረው። አዎ የዚህ ዓለም ቁቁልሽ የሚፈታው ያን ጊዜ ነው። ዲያብሎስ የሚታሰረው ያን ጊዜ ነው። በዓለም ላይ ሰላም የሚመጣው ሰላም ንጉስ የሰላም አለቃ ሲመጣ ነው። ዓለምን የምታልፈው አዲስ ሰማይ አዲስ መሬት የሚገለጠው፣ ሰማያዊት ኢየሩሳሌም ለባሏ እንደተሸለመች ሙሽራ ሆና ከሰማይ ወደ መሬት የምትወርደው በራዕየ ዮሐንስ 21:1 እንዳለው ኢየሱስ ክርስቶስን ሲመጣ ነው ያ ሰላም የሚገለጠው። እውነተኛ ሰላም፣ እውነተኛ ነጻነት፣ እውነተኛ ክብር፣ አዎ የሰው ልጅ ልደት፣ እውነተኛው የክርስቲያኖችን እንባ የሚታበሰው፣ አዎ እረኞች እረኛውን ከበግ የሚገናኘው፣ በጎችን የዓለም መንግስት የሚቆጣጠረው፣ የዓለም መንግስት ስልጣናቸው ለኢየሱስ ክርስቶስን የሚያስረክቡ፣ ስልጣን በእጅ የሚጨብጠው ክርስቶስ ለክብር ሲመጣ ነው። እውነተኛ ዳኝነት በዓለም ላይ የሚሰጠው፣ ፍትህ ያለምንም አድሎ እውነተኛው ፍትህ ያለምንም አድሎ በፍቅር የሚካሄደው ኢየሱስ ክርስቶስ ሲገለጥ ነው። ና ብሎታል ዮሐንስ በመጨረሻው ላይ ጌታ ሆይ ና ብሎታል። ኢየሱስ ክርስቶስን የዮሐንስን ክብሩን መምጣቱን ይጠባበቃሉ። ፍጥረትም በሙሉ ነው በሙሉ። ለምን? እሱ አባት ነው፣ እሱ ፈጣሪ ነው። ለአሕዛብን ዋጋ የሚቀጣ የሚሰጥ፣ ለክርስቲያኖች ደግሞ ነፃነት የሚሰጥ እውነተኛ አባት ነው። ክብር ምስጋና ለእሱ ይሁን። አዎ፣ ስለዚህ አለ አምላካችን አለው ቅዱስ ጳውሎስ አምላክ ነው። የት አለ ጽሁፍ? ይኸው በጽሁፍ ላይ ነው የምናነበው ያለ ነው። በአምላካችን ነው የነሱ ነው የሌለ እንጂ የኛም አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ ጽድቅ ካገኘው አለ የመለኮትነቱ አለ ኃይል በገዛ ክብር በጎኑ የጠራን በማወቅ ሁለተኛ ጴጥሮስ 1:1 ጴጥሮስም አዎ በአምላካችን በመድኃኒታችን ኢየሱስ ክርስቶስ ክብር መጠባበቅ ብሎታል። ደግሞ ቅዱስ ጴጥሮስ ደግሞ አዎ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ደግሞ ምን አለ? አዎ ስለዚህ ኢየሱስ ክርስቶስ እሱ እውነተኛ አምላክ የዘላለም ሕይወት ነው ብሎ ደግሞ ደመደመው። አቆሎምሲስ ዮሐንስ ወንጌላዊ፣ አዎ ፍቁረ እግዚእ የክርስቶስ አገልጋይ፣ አዎ ስለ ክርስቶስ ፍጥሞ 7 ዓመት የታሰረ ስለ ወንጌል ስለ እውነት ቃል በቀራንዮ ሳይፈራ ለክርስቶስን ፍቅሩን የገለጸ፣ አዎ ድንግል ማርያም እናት ትሆነው ዘንድ ለጊዜው የተሰጠው፣ አዎ የክርስቶስ ወዳጅ ዮሐንስ እውነተኛ አምላክ የዘላለም ሕይወት ብሎታል። ክርስቶስ ነው እርሱም አለ እውነተኛ አምላክ የዘላለም ሕይወት፣ እውነተኛ አምላክ የዘላለም ሕይወት፣ የዘላለም በረከት፣ የዘላለም ሰላም፣ ለዓለም ሰላም፣ ለዓለም ሕይወቷ ክርስቶስ ነው። እሱ ደግሞ አለ አምላክ ነው አለ። እውነተኛ አምላክ ነው። እውነተኛ አምላክ፣ እውነተኛ ፈጣሪ፣ እውነተኛ እግዚአብሔር። ይህ አምላክነት ለፍጡር አይሰጥም። የነ ሐዋርያት ስብከት፣ የነ ጴጥሮስ፣ የነ ዮሐንስ፣ የነ ጳውሎስ ስብከት ኢየሱስ ክርስቶስ እውነተኛ የባህሪ አምላክ መሆኑን ይህ ነው ስብከታቸው። የነ ሐዋርያት ስብከት ይህ ነው። የነ ጳውሎስ ስብከት ይህ ነው። ኢየሱስ ክርስቶስ የባህሪ አምላክ እንደሆነ ነው። ይሄ ነው እንግዲህ ይሄ ሁሉ የተጻፈ ወዴት ደበቁት? ወዴት ሰወሩት? ወዴት ሸሸጉት? ይህ ምንድነው ሚስጥሩ? አዎ የነ ሐዋርያት ምስክርነት አዎ አለመገለጡ የባህሪ አምላክ ነው ብሎ መጽሐፍ ቅዱስን እንቀበላለን ካሉ በመጽሐፍ ቅዱስ የተጻፈው እነ ጳውሎስን የሰበኩት አምላክ ለምንድነው የቀበሩት? ለምንድነው እንደነ ዮሐንስ እንደነ ጳውሎስ የባህሪ አምላክ ነው፣ ኢየሱስ አምላክ ነው፣ የዘላለም የተባረከ አምላክ ነው ለምንድነው ያላሉ? እውነት መጽሐፍ ቅዱስን ከተቀበሉ እውነት መጽሐፍ ቅዱስ አነበብነው አጠናነው ካሉ ይህ ከመጽሐፍ ቅዱስ ክፍል አይደለም ወይ? አዎ። ስለዚህ ዓላማው የክርስቶስ አምላክነት መመስከር ሳይሆን የክርስቶስን አምላክነትን መቅበር፣ የክርስቶስ ቤተክርስቲያን ማፍረስ፣ የክርስቶስ ስም ማጥፋት በዓለም ይህ የዲያብሎስ ዓላማ ነው። ግን እሱ አምላክ ነውና አዎ የአንድ ቤተ መንግስት ቤት እንኳን ማፍረስ አይቻልም፣ አይቻልም። አዎ ስልጣን አለውና ኢየሱስ ክርስቶስ በገዛ ደሙ የዋጃት ቤተክርስቲያን አለ ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 28:18 ላይ በገዛ ደሙ የዋጃት ቤተክርስቲያን ትጠብቁት ዘንድ እናንተ ጳጳሳት አድርጎ የሾማችሁ ለራሳችሁና ለመንጋው ጠብቁ አለ። በገዛ ደሙ የዋጃት ቤተክርስቲያን በገዛ ደሙ። እግዚአብሔር ደም አለው ወይ? እግዚአብሔር ስጋ አለው ወይ? የለውም። አዎ እግዚአብሔር ስጋ የለውም እኮ፣ እግዚአብሔር ደም የለውም። ነገር ግን በገዛ ደሙ የዋጃት የእግዚአብሔር ቤተክርስቲያን ትጠብቁ። የእግዚአብሔር ቤት አላት በገዛ ደሙ የዋጃት ይህችን በክርስቶስ ደም የተዋጀች ቤተክርስቲያን ናት። ስለዚህ እግዚአብሔር አለው ያ ደሙን አፍስሶ ዋጅቶ ቤተክርስቲያን የገዛት ያዳናት የመሰረታት ኢየሱስ ክርስቶስ እግዚአብሔር አሉ ቅዱስ ጳውሎስ። አዎ ስለዚህ ለእግዚአብሔር ስጋ የለውም፣ ደም የለውም። ስጋ ማርያም ስለለበሰ ግን እግዚአብሔር ነው። አዎ ስለዚህ እግዚአብሔር ነው። ያ ስጋ ማርያም የለበሰ ከሰማይ የወረደ አምላክ ተብሎ የተነገረለት እግዚአብሔር ነው። ስለዚህ በገዛ ደሙ የዋጃት ቤተክርስቲያን ጠብቋት። መንፈስ ቅዱስ ጳጳሳት አድርጎ ነው የሾማችሁ ቤተክርስቲያን እንድታስተዳድሩ። መጀመሪያ ለራሳችሁ ጠብቁ፣ ለራሳችሁ ንጹሐን ሁኑ፣ ለራሳችሁ ቅኖች ሁኑ፣ ለራሳችሁ ከአድሎ ከሌላም ነፃ ሁኑ። ከዛ በኋላ ለራሳችሁና ለመንጋው፣ ለቤተክርስቲያኑ፣ ለህዝቡ፣ ለምእመናኑ፣ ለህፃናት፣ ለወጣቶች፣ ለአረጋውያን፣ ለህፃናት በማጥመቅ፣ ለወጣቶች ደግሞ ወንጌል በማስተማር፣ ለአረጋውያን በማቁረብ፣ በማስታረቅ ለነሱ ጠብቁ እነዚህ በጎች አለ። ተኩላዎች ከኋላ ይመጣሉና። ነገር ግን ተኩላው እረኛ ካለ ተኩላ በግ አይጠብቅም፣ በግ አይነጥቅም፣ በግ አይቀማም። እረኛ ካለ ተኩላ፣ ተኩላ የተባለ መናፍቃን ናቸው። የተኩላ ባህሪያት ያላቸው ከበግ ጋራ የማይስማሙ ባህሪያት በተኩላ የመሰላቸው መናፍቃንን ነው፣ አህዛብን ነው። ባህሪያቸውን በግ መተናኮል ነው። በግ የተባለች ቤተክርስቲያንን መተናኮል ነው። አዎ ይቺ እውነተኛ ቤተክርስቲያን ልክ ማቴዎስ 10 ላይ እነሆ እንደ በጎች በተኩላዎች ይልካችኋለሁ ያላቸው ለሐዋርያትን አህዛብን ለሐዋርያትን ተተናክሏቸዋል። ስለዚህ እነሱ በጎች ናቸው፣ ተኩላዎች ናቸው። አሁንም ለቤተክርስቲያን የሚተናኮሏት አህዛብን ናቸው። መናፍቃን ውስጥ ውስጥ እየሰረሰሩ የምእመናን አንድነት አባቶች ከአባቶች፣ ማህበራት ከማህበራት፣ ምእመናን ከአባቶች እንዳይፋቀሩ ውስጥ ገብተው የቤተክርስቲያንን አንድነት የቤተክርስቲያንን ፍቅር የሚለያዩ በውስጥ ወዳጆች መስሎ በመስረግ ሰርገው በመግባት ቤተክርስቲያን ለማፍረስ፣ ለመበተን፣ ለመክፈል ውስጥ ውስጥ ልክ ተኩላ በጎች እንደሚተናኮል የራሳቸው ቤት እያላቸው የራሳቸው ቤት ትተው በሌላ ቤት ገብተው እንዲያመሱ ተኩላዎች ናቸው። በግማ ተኩላ ቤት ገብቶ አያምስም እኮ የበግ ተኩላ። አዎ በግማ ቤቱ ይቀመጣል እንጂ። አዎ ስለዚህ ተኩላዎች በግ መጥተው በግ መስለው ተኩላ እያሉ ቤተክርስቲያን ይበጣብጣሉ። ነገር ግን ቤተክርስቲያንን የሚጠብቃት እረኛ አላት ነው። ደሙ ያዋጀላት፣ ደሙ ያፈሰሰላት፣ ስጋ የቆረሰላት ኢየሱስ ክርስቶስ ደግሞ ይጠብቃታል። ልክ በመርከብ ማቴዎስ 14 ላይ የተኛ መስሏቸው ቀሰቀሱት። ነገር ግን እሱ በመርከብ የተመሰለ ቤተክርስቲያን አለና አይተኛም፣ እሱ አያንቀላፋም። እሱ እንኳን ጻድቃን እኮ አይተኙም፣ እንኳን እሱ መላእክት እኮ አይተኙም። ስጋ ስለለበሰ ግን መልበሱ ለማጠየቅ ነው ተኛ ያለው። ቀሰቀሱት፣ መቀስቀስ ብቻ ነው። ስለዚህ እሱ እያለ ደግሞ አንባሪ አሳና ተኩላ ባህርም ቢያንቀሳቀሱት ቢያናውጡት መርከቧ እንዲሰብሩት በየትኛው ስልጣናቸው? ምእመናን ለመበታተን በየትኛው ስልጣናቸው? እረኛ የት ሄደ? እረኛው የት ሄደ? እሱ አምላክ ካልነው እንዴ እቺን ቤተክርስቲያን ማቴዎስ 16 ላይ ቤቴን በዚች አለት እግዚአብሔር ኢየሱስ የእግዚአብሔር ልጅ ኢየሱስ እግዚአብሔር ነው የሚለውን እምነት በዚች እምነት ላይ ቤተክርስቲያኔን አንጻታለሁ ያለው። አዎ በማን ነው የታነጸችው? ኢየሱስ ክርስቶስ አምላክ ነው፣ ኢየሱስ ክርስቶስ እግዚአብሔር ነው በሚለው የታነጸች ቤተክርስቲያን ማን ያናውጻታል? ማን ይሰብራታልና? ማን ይበትናታል? አዎ አዎ ማን ይበትናታል? አዎ ስለዚህ ተጠራጣሪዎች ምእመናንን ነው፣ እነሱም ይፈርሳሉ እንጂ ወልድ ዋህድ የሚለውን ወልድ ዋህድ የምትለዋ ቤተክርስቲያን ግን አትፈርስም፣ እስከ ምጽአት ነው የምትቆየው። ምክንያቱ ፍጡር ለፈጣሪ አሸንፎ አያውቅምና። አዎ ኢየሱስ ክርስቶስ ቤቱ ናት፣ የእግዚአብሔር ቤት ተብላለች፣ የእግዚአብሔር ማደሪያ ተብላለችና ይህቺ ቤቴሰ ትሰመይ ቤተ ጸሎት፣ ቤቴ የጸሎት ቤት ትባላለች፣ ቤቴ ብሏታል ኢየሱስ ክርስቶስ በማርቆስ 11:17 ላይ። ቤተ ክርስቲያን የክርስቶስ ቤት ናት። አዎ በዚች ቤት ደግሞ የተመሰረተች በክርስቶስ ደም ነው፣ በክርስቶስ ቃል ነው የተመሰረተችና አትፈርስም ነው። ስለዚህ አትፈርስም፣ እሱ ይጠብቃታል። እኛ ሰዎች ቢተኙም ክርስቶስ አይተኛም። አዎ ኤሊ ሲተኛ ጊዜ ሊቀ ካህናት ኤሊ ስራውን ሲያቋርጥ፣ ልጆቹ መቅጣት፣ ልጆቹ መቆጣጠር ሲያቅተው ጊዜ ኤሊን ባይጠብቅ እግዚአብሔር ነው ቤተክርስቲያኗን የጠበቃት። እግዚአብሔር ነው የጠበቃት። ሳጥናኤልም እምቢ ቢል እግዚአብሔር ነው የጠበቀው እኮ። ማህበረ መላእክት የጠበቀው እኮ እግዚአብሔር ነው። እነ ገብርኤል ያንቀሳቀሳቸው ያነሳሳቸው እኮ እግዚአብሔር ነው። አዎ ስለዚህ ቤቱ ሰው አልፈልግም ቢልም እግዚአብሔር ቤት አለው። ማን ቤት ነው እየፈረሰ? የተኛው ንጉስ ነው ቤተ መንግስት እየፈረሰ ዝም ብሎ የሚያይ አለ ወይ? ተኩላ እየገቡ ወደ በጎች ዝም ብሎ የሚተኛ አለ እንዴ? እረኛ ምንደኛ ካልሆነ ዝም ብሎ የሚያይ አለ? ቤት እየፈረሰ ልጆች እየተቀሙ አንበሳ እየበላቸው ዝም ብሎ የሚያይ አለ? የለም። ክርስቶስ እንዴት ዝም ብሎ ያያል? እግዚአብሔር አምላክ ነው እኮ። ስለዚህ በዚህ ምክንያት የኢየሱስ ክርስቶስ አምላክነት የኢየሱስ ክርስቶስ ፈጣሪነት ወልድ ዋህድ እያሉ የሚመሰክሩት ሐዋርያትን መምሰል ነው። ሐዋርያትን መምሰል ነው። ስለዚህ የኢየሱስ ክርስቶስ አምላክነት የኢየሱስ ክርስቶስ ፈጣሪነት መመስከር የሐዋርያት ልጆች መሆን የክርስቶስ ልጆች መሆን ነውና ይህ ወሳኝ ትምህርት ነው። የኢየሱስ ክርስቶስ አምላክነት የመዳን ምልክት ነው። የመድኃኒት ምልክት ነው። እንኳን እሱ በዮሐንስ ወንጌል ምዕራፍ 7 እንግዲህ በኋላ እኔን አታገኙኝም ያለ እኮ ኢየሱስ ክርስቶስ። አታገኙኝም። ለምንድን ነው የማያገኙት? የክርስቶስ አምላክነት ስላልተቀበሉ አይሁዶች ትፈልጉኛላችሁ አታገኙኝም ያላቸው። አዎ ክርስቶስ እንኳን ፈልጎ ነው፣ ሳንፈልገው የሚፈልገን አይደለም እንዴ? አባታችን አምላክ ሩህሩህ አይደለም ወይ? በራእየ ዮሐንስ ምዕራፍ 3 ቁጥር 20 ላይ በር አንኳኳለሁ እኮ ነው ያለው። ቤት በመምጣት የሚያንኳኳ እኮ ነው ራሱ። ወደ ጌርጌሴናው ራሱ የመጣ፣ ወደ ጌተሰማን፣ ወደዛ ወንዝ ወደ ሳምራዊት ራሱ እኮ ነው የመጣ። ወደ ሳምራ ወደ ቤተ ሳይዳ ራሱ እኮ ነው የመጣ። የዮሐንስ ወንጌል ምዕራፍ 5 ላይ ምዕራፍ 9 ላይ ራሱ እኮ ነው የመጣ ወደ በሽተኛው። ራሱ መጥቶ እኮ ነው አልጋ ተነሳ አለው። አዎ ራሱ እኮ ነው የሚመጣ ኢየሱስ ክርስቶስ። አዎ እሱ ቸር ነው፣ እሱ መሐሪ ነው። አምላክነቱ እንኳን ጠርተውት እንኳን ፈልገውት ራሱ አይደለም የሚመጣ። በኤማሁስ ያሉ መንገደኞች ሉቃስ ወንጌል ምዕራፍ 24 ላይ ራሱ አይደለም መንገድ የመጣ፣ ራሱ አይደለም ወደ ቤታቸው የገባ፣ ራሱ አይደለም የባረካቸው። ንጹህ ልቦና ቅንነት ብቻ ይፈልጋል እንጂ እሱ ቅርብ አይደለም እንዴ? አታገኙኝም ሲል ግን አምላክነቱ ስላልተቀበሉ ወደ ወገኖቹ መጣ፣ አልተቀበሉትም። ስላልተቀበሉት ከእንግዲህ በኋላ አታገኙኝም፣ ወዴት የሚሄድ ሆኖ ነው አታገኙኝም የሚለው? ሰው የማይደርስበት ነው አሉ። ቋንቋ አልገባቸውም፣ አሕዛብ አይገባቸውም፣ የመጽሐፍ ቅዱስ ሚስጥር አይገባቸውም፣ የአባቶች ሚስጥር፣ የቤተክርስቲያን ቋንቋ አይገባቸውም። ይጠፋል የተባለ ሰው ሚስጥር የመንፈስ ቅዱስ አይገባውም፣ ተሰውሯልና። መንፈሰ ሰይጣን ሲይዝህ አእምሮ ሆኖ የሚዘጋ፣ ሲይዝህ ልቦና ነው የሚይዘው የሚቆጣጠረው ሞተር ነውና የሰውነታችን ሞተር አእምሯችን ነው፣ ልቦናችን ነው። አእምሮ ነው የሚሸፍነው። ከዛ በኋላ የሚነገረውን አስተዋል የለም፣ ማስተዋል የለም። ስለዚህ አልገባቸውም። ለምንድን ነው ትፈልጉኛላችሁ አታገኙኝም አለ ኢየሱስ ክርስቶስ የባህሪ አምላክ። አምላክነቱ ስላልተቀበሉ ቢፈልጉት አላገኙትም፣ አያገኙትም። ግን በቅርብ የሚገኝ ጌታ ነው። በቅርብ የሚገኝ የባህሪ አምላክ ነው። አዎ መጥቶ ራሱ የሚፈልግ ነው። እያንኳኳ የሚረብሸን ነው እኮ ልጆቼ እያለ በር አንኳኳለሁ ክፈቱልኝ እና አባታችሁ ልሁን እረኛችሁ ልሁን ልባርካችሁ እያለ የሚያንኳኳ ራሱ ወደ ድህነት የሚስብ የፈያታዊ ዘየማን በቀኝ አመጣው እኮ ምስጢር እንዲያይ ብሎ ወደ ዘኪዮስ ራሱ አይደለም እንደ ሄደለት፣ ወደ ሾላው ሄደ፣ ወደ ዛፉ የሄደው ራሱ ነው እኮ። ወደ ቀራጩ፣ አዎ ወደ ቀራጭ የሄደው ራሱ ነው። አመንዝራዎች ወደ ቤት ያመጣቸው ራሱ ነው። ራሱ ነው የሄደ ወደ ቤቷ ወደ ቤታቸው የሄደ ራሱ ነው። አዎ ራሱ ነው። የባህሪ አምላክ ቸር ነው። አምላክነቱ ካልተቀበሉት፣ አምላክነቱ ካልፈለጉት፣ አዎ አምላክነቱ ካልተቀበሉት የነ ጳውሎስ የነ ዮሐንስ ምስክርነትን ይሄ እውነተኛ የመንፈስ ቅዱስ ምስክርነት መንፈስ ቅዱስ ያቀበላቸው የራሳቸው አይደለም። የነ ጳውሎስ ራሱን የተናገራቸው መንፈስ ቅዱስ ነው። አዎ በእነሱ አድሮ የሚናገረው ምን እንደምትናገሩ አትፍሩ፣ እኔ ከእናንተ ጋር እናገራለሁ መንፈሴ ነው ያለው። አዎ እኔ ከአንተ ጋር እናገራለሁ። ማቴዎስ 28:18 ላይ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ሐዋርያት ሆኖ የሚናገረው ቃሉ የራሳቸው አይደለም። ቃሉ የነሱ የራሱ ነው፣ የእግዚአብሔር ነው። አዎ እሱ ራሱ ነው አምላክ ፈጣሪ መድኃኒት የሚለውን የራሱ ቃል ነው። ሐዋርያትን አድሮ ያናገረውን እውነተኛ የክርስቶስ አምላክነትን አለመቀበል በኋላ እንፈልገዋለን፣ አናገኘውም። በረከቱ አይገኝም። በረከቱ ክርስቶስ አምላክ ነው ብሎ በመቀበል ነው።
አማላጅ ነው ብለህ በማመን አይደለም፣ በፍጡር በማውረድ አይደለም፣ ነቢይ በማድረግ አይደለም። አምላክነቱ አዎ እሱ ፈልጎ ነው። ፈልገን እሱ ራሱን አዋርዶ ዝቅ ብሎ አምላክነቱ ሲያስረዳን በመጽሐፍቱ ቤተክርስቲያን በአባቶች አድሮ ለመቀበል ፈቃደኛ እስካልሆነ ድረስ የሰው ልጅ ከዛ በኋላ በፈተና ሰዓት ክርስቶስን የምንፈልግበት ሰዓት ይመጣል፣ አናገኘውም ነው። በረከቱ አይገኝም፣ ሰላሙ አይገኝም፣ ረድኤቱ አይገኝም፣ ነፃነቱ አይገኝም፣ ከዲያብሎስ እስራት ማምለጥ አይገኝም፣ ከጨለማ መውጣት አይገኝም። የሚገኘው የባህሪ አምላክ ኢየሱስ ክርስቶስን አምላክነቱ በመቀበል ነው። ከዛ ዝቅ ብሎ የቅዱሳን ጸሎት ተራዳኢነት በማመን ዝቅ ብሎ እሱም ይመራናል እኮ ወደ ድንግል ማርያም፣ ወደ ቅዱሳን፣ ወደ ዝቅ ብሎ ወደ አባቶች እሱ ነው የሚመራን እኮ፣ ወደ መላእክትን፣ ወደ ጻድቃን እሱ ይመራናል። በኋላ አጋዦቻችን፣ ረዳቶቻችን ኢየሱስ ክርስቶስ ነው እኮ ወደ እነሱ የሚመራን ነው እኮ። በድንግል ማርያም በቃና ዘገሊላ እኮ ዶኪሞስ መንፈሱ ያስቀመጠው ወደ ድንግል ማርያም እንዲመለከት ወይኑ እንዲያልቅ ያደረገው እሱ ነው እኮ፣ እሱ ነው። ለምን ወይኑ ካለቀ በኋላ ወደ ድንግል ማርያምን እንዲመለከት ነው። ድንግል ማርያም እንድትጸልይ ይህ ሁሉ አውቆ አቀናጅቶ ራሱ ያስቀመጠው ሚስጥር ነው። ወደ እናቱ ወደ ቅዱሳን በዚህ ማቴዎስ 10 ላይ ነቢይ በነቢይ ስም የሚቀበል የነቢይ ዋጋ ያገኛል። ጻድቅ በጻድቅ ስም የሚቀበል የጻድቅ ዋጋ ያገኛል። በጻድቅ ስም ቀዝቃዛ ውሃ የሚያጠጣ እውነት ለዘላለም ዋጋው አይጠፋም ብሎ ወደ ቅዱሳን መራን፣ ይመራናል ክርስቶስ ራሱ። ነቢይ ብላችሁ ተቀበሉ፣ ጻድቃን ብላችሁ ተቀበሉ። መቀበል ብቻ ሳይሆን በስማችሁ ዝክር ዘክራችሁ ለነዳያን አብሉ አጠጡ፣ ዋጋችሁን የራሴ ከፍላችኋል ብሎ ቃል ኪዳን ገባ። ወደ ጻድቃን ይመራናል። ያ ነው እንግዲህ እነሱ ወደ ክርስቶስ ነው የሚያደርሱን፣ ያውቃቸዋል፣ ያውቃቸዋል። አምላክ ነው ብሎ አምላክነቱ አይፈልጉም እነሱ። ሚኒስተር ለፕሬዝዳንት ነው የሚያግዝ እንጂ ሚኒስተር የፕሬዝዳንት ስልጣን የሚፈልግ እኮ አይደለም። ያውቃቸዋል። ለሱ ብለው እንደሞቱ፣ ለሱ ብለው ህይወታቸው እንደሰጡ ሁሉም አባታችን፣ እናታችን፣ ቤተሰባችን፣ ክብራችን፣ ስልጣናችን፣ እውቀታችን ስለ አንተ ብለን ሁሉም ተው ነው። ስለ አንተ ብለን መከራ ተቀበልነው አለ ሐዋርያት። ምንድነው የምታደርግልን? ስለ ክርስቶስ ነው ህይወታቸው የሰጡ። የዓለም ክብር እርግፍ አድርገው የተው ማቴዎስ 19 ለማን ብለው? ለክርስቶስ ለአንተ ብለን ምንድነው የምታደርግልን ብለውታል። እነሱ እኮ ህይወታቸው የሰጡ እንደ ሻማ የቀለጡ ለሱ ብለው ነው። ስለዚህ ይወዳቸዋል፣ ያፈቅራቸዋል። ሰው ስልጣናቸው እንዲያውቀው ይፈልጋል፣ ይፈልጋል። አዎ ያ ጽድቃቸው ስራቸው እንዲረሳ እንዲቀበር አይፈቅድም። የክርስቶስ የባህሪ አምላክ ነው ብለህ ማመን ወደዚህ ያደርሳል፣ ወደ በረከት አባቶች፣ ወደ ቅዱሳን ያደርሳል፣ ወደ ሰላም ያደርሳል፣ ወደ ህይወት ያደርሳል። እግዚአብሔር ክርስቶስ አምላክ ነው ብለህ ማመን የመንፈስ ቅዱስ ምሪት ነው፣ ፈቃዱ ነው እግዚአብሔር። ክብር ምስጋና ለእሱ ይሁን። አዎ አይነ ልቦናችን ያብራልን። የክርስቶስ አምላክነት እንድንመሰክር ማስተዋል ይስጠን እግዚአብሔር። አምላክ ነው ብለን እንዳንመሰክር፣ መስክረን በነፍስም በስጋ እንዳንጸድቅ፣ የዘላለም አባት የተባረከ አምላክ ብለን እንደነ ጳውሎስ መስክረን በሱ እምነት በዚህ እምነት ሂደን እነ ሐዋርያትን የተቀበሉትን ጸጋ ክብር እንዳናገኝ የሚፈታተነን ረቂቅ ሰይጣን እግዚአብሔር በረቂቅ ሰንሰለት ይሰርልን፣ ይሰርላቸው። አሜን በሉ። አዎ የክርስቲያኖች ጠላት፣ የምእመናን ጠላት፣ አዎ የክርስቲያኖች ጠላት ዲያብሎስ ይሰርልን። ክርስቶስን ያሳደደ፣ ድንግል ማርያም ያሳደደ፣ ጽድቅን ያሳደደ፣ የባህሪ አምላክነት እንዲሰፈን እንዲደበቅ ያደረገ ዲያብሎስ ቅዱስ መስቀሉ ቀጥቅጦ ከእግራችን በታች ይጣልልን። የተማርነው ትምህርት ለህይወት ያድርግልን። ትምህርታችን አልተጨረሰም፣ ይቀጥላል። ኢየሱስ ክርስቶስ የባህሪ አምላክነቱ ሌላ ምን ይለዋል ኢየሱስ ክርስቶስ? አዎ የእግዚአብሔር ልጅም ይለዋል። የእግዚአብሔር ልጅ ማለት ምን ማለት ነው? አንዳንዶች የእግዚአብሔር ልጅ መባል ትርጉም ማይገባቸው አለ። ልጅ ከአባት ጋር ለያይቶ ልጅ አስቀድሞ የሚገኘው አባት ነው፣ ልጅ ከኋላ ነው የሚመጣ። ልጅ ከተባለ እንግዲያውስ ፍጡር ነው ማለት ነው ወደሚለው ድምዳሜ አንዳንዶች የሚደርሱ አሉና ልጅ ማለት ምን ማለት ነው? የእግዚአብሔር ልጅ ይለዋል ኢየሱስ ክርስቶስ። የእግዚአብሔር ልጅ ማለት ምን ማለት ነው? አንድም ኢየሱስ ክርስቶስ የሰው ልጅም ይለዋል። የሰው ልጅ ማለት ምን ማለት ነው? የሰው ልጅ ማለት ምንድነው ሚስጥሩ? የሰው ልጅ ማለት ምንድነው? አዎ ከዛ በመቀጠል ደግሞ ኢየሱስ ክርስቶስ አማላጅ ነው ብለው የሚጠቅሱት ጥቅሶች አሉ።
እነዚህ ደግሞ እናብራራቸዋለን በኋላ። እውነት ነው ወይ? አማላጅነቱ የሚጠቅሱ ናቸው ወይ? እውነት ኢየሱስ ክርስቶስ አምላክ ነው ብሎ ሐዋርያት ጠቅሰው፣ እውነት ኢየሱስ ክርስቶስ ፈጣሪ ነው እግዚአብሔር ነው ብለው ጠቅሰው፣ እውነት እሱ ራሱም እኔ እግዚአብሔር ነኝ ብሎ እግዚአብሔርነቱ ራሱ መስክሮ ሲያበቃ እውነት በኋላ ተቀይሮ ቅዱሳን አማላጅ ብለው ይጽፉ ይሆን? አማላጅ ብለው ይናገሩ ይሆን? እኛ እንቀየር ይሆናል እንጂ እኛ ቋንቋችን ይቀየራል፣ አስተሳሰባችን ይቀየራል፣ ባህሪያችን ይቀየራል። እኛ ስጋውያን 21 ሺህ ክፍለ ዘመን እኛ ምዕመናን እንቀየራለን እንጂ መቼም ጻድቃን በሐዋርያት በክርስቶስ ዘመን የነበሩ እነ ዮሐንስ እነ ጳውሎስ ሁለት ቃል አይናገሩ። እግዚአብሔር እንዳላሉ አማላጅ ብለው ሊጽፉ ሊናገሩ አይሉም ብለዋል። ግን እሺ ካሉ ደግሞ እናየዋለን። እያብራራን ጥቅሶች መጽሐፍ ቅዱስ መሰረት በማድረግ እናያቸዋለን ወደፊት። ስለዚህ ትምህርቱ ይቀጥላል። በዚህ ትምህርት የምትሳተፉ በእርግጠኝነት ክርስቶስ እንደሚባርካችሁ አምናለሁ። እኔ ጠላታችሁ እንደሚያስርላችሁ አምናለሁ። እኔ አዎ እዚህ ትምህርት ላይ የተሳተፉ ከዚህ በፊት የተማርነው ትምህርት ነበሩ። ብዙዎች እህቶቻችን message አድርገውልኛል። ብዙ ነገር እንዳደረገላቸው እግዚአብሔር በጣም ተጠቃሚ እንደነበሩ በነፍስም በስጋም ብዙ ተአምር እንደተደረገላቸው ነግሮ እርግጠኛ ነኝ። በዚህ ትምህርት ላይ የምትከታተሉ እህቶች ወንድሞች በእምነት ኢየሱስ ክርስቶስ እንደሚባርካችሁ፣ መድኃኔ ዓለም ጓዳችሁ እንደሚሞላላችሁ፣ የጎደለው እንደሚሞላው፣ ረቂቅ ሰይጣን እንደሚያስርላችሁ፣ እውነት ክፉ አውጥቶ በጎ የሆነው መልአክ እግዚአብሔር እኔ አምናለሁ አልጠራጠርምና ትምህርቱን ተከታተሉት። ደግሞ ለራሳችሁ ሳይሆን ክርስቲያን ፍቅር ነውና ስለዚህ ለራሳችሁ ሆናችሁ ይህ ትምህርት ለሌሎች የክርስቶስ እግዚአብሔርነት ለሌሎች እንዲደርስ share እያደረጋችሁ ለክርስቶስ ያላችሁ ፍቅር ግለጹ። ይሄ ነውና አሁንም ቢሆን በፌስቡክ ላይ 5000 ሞልቷል እያልኩ የተናገርኩ ነኝ። አሁንም ቢሆን አንዳንዶቹ እዛ ላይ friend እየጠየቁኝ ያሉና ደግሜ ነው የምገልጸው እህቶቼ ወንድሞቼ፣ ያ ፌስቡክ 5000 የሚለው ሞልተዋል። ስለዚህ አዲስ page የሚለው ክፈቱና አባ ሳሙኤል የሚለውን follow አድርጉ። አዎ like follow በማድረግ ትምህርቱን ትከታተሉታላችሁ። ፌስቡክ ላይ friend ብትጠይቁን እኔ አልቀበላችሁም ስለሞላ። ስለሌሎች ደግሞ እህቶች ወንድሞች ደግሞ መልእክቱን አስተላልፉ። እግዚአብሔር የተመሰገነ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ አሜን።